አሳድገን ጌታ ሆይ በፍቅር።
ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና። ክርስትና አሁን ላይ በብዙዎቻችን ዘንድ የሃይማኖት መደብ እየተደረገ ነው። የሃይማኖት መደብ ስንል በመጽሐፍ ቅዱስ እምነት የሚለውን ሳይሆን ያለ እግዚአብሔር ስርዓት የሚለውን በመጠቀም ነው። ታዲያ ክርስትና የሃይማኖት መደብ ሳይሆን ክርስትና ብርሃን እንደሆነ የእግዚአብሔር ቃል ያስተምረናል። በአብ ለተወደዳችሁ በክርስቶስ ኢየሱስ ለተጠበቃችሁ ምሕረት ሰላምና ጸጋ ይብዛላችሁ እያለን ሳምንታዊውን እውነትና እውነት ፕሮግራማችንን ጀመርን። በፕሮግራሞቻችን ደስተኞች እንደሆናችሁ በደወላችሁልንና በላካችሁልን መልእክቶች ገልጻችሁልናል። ለዚህም ደግሞ ሳናመሰግን አናልፍም። በቀጣዩም በመደወል መልእክቶችን በመላክ ሀሳብና አስተያየታችሁን እንዳትነፍጉን እንላለን። ስለምትሰጡንም ሀሳብና አስተያየት ደግሞ እጅግ እጅግ አድርገን እናመሰግናለን። ወደ አዘጋጀነው ፕሮግራም እናልፋለን። መልካም ቆይታ።
እሺ፣ ሰላም ላለሁኝ የእግዚአብሔር ቅዱሳን ሁላችሁንም በእግዚአብሔር አብ በወልድ በመንፈስ ቅዱስ አንድ አምላክ ስም ሰላም እላችኋለሁኝ። የእግዚአብሔርን መልእክት የእግዚአብሔርን ዘላለማዊ ሐሳብ ከቅዱስ መጽሐፍ አካፍላችኋለሁኝ። የእግዚአብሔርን ቃል በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ያለ ሐሳብ ጥቂት ደቂቃ የእግዚአብሔርን ቃል አብረን እናያለን። እንደዚህ ይላል ቅዱስ መጽሐፍ፣ በጌታ በኢየሱስ ክርስቶስ ስም አነባለሁኝ። ኢየሱስም ወደ ፊልጶስ ቄሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታልን ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። ቁጥር 15 እርሱም እናንተስ እኔን ማን እንደሆንኩ ትላላችሁን? አላቸው። ከዛ ስምዖን ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። የመንግሥተ ሰማያት መክፈቻዎችን እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው ካለ በኋላ ቁጥር 24 ላይ እንደዚህ ይላል። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል ይላል። እንግዲህ እግዚአብሔር ቃሉን በመንፈስ ቅዱስ ያብራልን። ይሄ ምን ሐሳብ ላነሳ ነው በፊታችሁ የቀረብኩት? በዚህ ቦታ ማቴዎስ ለተቀባዮቹ ለነዛ አይሁዶች ከሚያስተላልፈው መልእክት ዋና ሐሳብ ብዬ የማስበው የክርስትና ሕይወት ወይም በሌላ አማርኛ ኢየሱስ ክርስቶስን ማወቅ የመገለጥ ጉዳይ እንደሆነ በዚህ ቦታ ባነበብነው ክፍል መማር እንችላለን። ክርስትናችን የብርሃን ጉዳይ ነው፣ የመገለጥ ጉዳይ ነው። ምን ማለት ነው? ብዙ ሃይማኖቶች በዓለም ላይ አሉ። ብዙ ሃይማኖቶች ዓለማችን ላይ አሉ። ብዙ ሃይማኖቶች ጠቅላላው ማለት ይቻላል መሰረታቸው በስርዓት ላይ የተመሰረተ ነው። የሰው ስርዓት ላይ ነው የተመሰረቱት ብዙ ሃይማኖቶች። ክርስትና ለየት የሚለው የክርስትና መሰረቱ መገለጥ ነው። የክርስትና መሰረቱ ኢየሱስ ክርስቶስን በማወቅ ላይ የተመሰረተ ነው። ይሄ አለቱ የኢየሱስ ክርስቶስ ማንነት ላይ የተመሰረተ ነው። የክርስትና ዋና ነገራችን ማለት ነው። ክርስትናችን ምን ማለት ፈልጌ ነው? ስርዓት ማለት ለምሳሌ ስርዓት ብዙ ሃይማኖቶች ስርዓት ማድረግ ላይ የሆኑ ነገሮች መጠበቅ ላይ እነዛን ነገሮች በስርዓት ጠብቆ መፈጸም ላይ ያንን ካልፈጸሙ እንዳልተሟላላቸው ጉድለት እንደተሰማቸው አይነት ነው የሚሰማቸው። ክርስትና ከዛ አይጀምርም። ክርስትና የሚገርማችሁ የተመሰረተው ክርስቶስ ማን መሆኑን በማወቅ ላይ የተመሰረተ ነው። የኢየሱስ ክርስቶስ ማንነት ላይ ነው የተመሰረተው። ይሄ ደግሞ መገለጥ ነው። በመገለጡ ላይ ነው የተመሰረተው። የኢየሱስ ክርስቶስ ማንነት ላይ፣ አለት ላይ ነው የተመሰረተው። ወገኖቼ ይሄ በጣም በጣም ወሳኝ ነገር ነው። በጣም የክርስትናችን ዋና ነገር ነው። በዚህ ቦታ ጌታችን ኢየሱስ ክርስቶስ ጥያቄ ነው የሚያነሳላቸው። በነገራችን ላይ ለወዳጆቹ፣ አጠገቡ ላሉት ወዳጆቹ ምዕራፍ 16 ቁጥር 13 ላይ አንድ ጥያቄ ያቀርብላቸዋል። የሚጠይቃቸው ለወዳጆቹ ነው። ከሱ ጋር ለገቡ፣ ለወጡ፣ ላስተማራቸው፣ እንደውም አልፎ አልፎ ሐዋርያ ብሎ ለሾማቸው፣ አገልግሎት ድጋሚ መሀል ላይም ልኳቸው ያውቃል። ከአፉ ለተማሩት ጥያቄ ያቀርባል። በነገራችን ላይ ሰዎች ስለኔ ምን ይላሉ ብሎ ይጠይቃል። ይሄ በጣም ወሳኝ ነገር። ሰዎች ምን ይላሉ ስለኔ? ምንድን ነው የሚናገሩት? ምን ሰምታችኋል ስለኔ የሚል ጥያቄ ነው። ሰው ማህበረሰቡ ምን ይላል ስለኔ፣ ስለ ኢየሱስ ክርስቶስ በየአካባቢው የሚወራውን የሚነገረውን እስቲ የሰማችሁትን ንገሩኝ ብሎ መረጃ ይጠይቃቸዋል። ሰዋዊ መረዳታቸውን ህዝብ፣ ማህበረሰቡ፣ ሰፈሩ፣ ቅያሱ ምን ይላል ስለ ኢየሱስ ክርስቶስ? ያንን ሲጠይቃቸው የሰሙትን መመለስ ጀመሩ። እንግዲህ የተለያየ ሰው እንደመለሰ እርግጠኛ ነኝ። እየሰሙትን መናገር ጀመሩ። አንዳንዶች መጥምቁ ዮሐንስ ይለዋል አሉ። በዚህ ጊዜ መጥምቁ ዮሐንስ እንደሚታወቀው ታስሯል፣ እርምጃም ተወስዶበታል። ህይወቱ ያለፈበት ጊዜ ነው። በወንጌል ምክንያት ተሰውቷል መጥምቁ ዮሐንስ። መጥምቁ ዮሐንስ ተነስቶ ይሆን የሚሉ ሰዎች ነበሩ አሉት። ሌሎች ደግሞ ኤልያስ ይሆን፣ እንደምታውቁት ኤልያስ ተነጥቆ የሄደ አገልጋይ ነው። ኤልያስ ሆኖ ይሆን የሚልም ሰምተናል አሉ። ኤርሚያስ የሚሉም ሰምተናል። ከምን ጋር እንደተያያዘ ባናቅም ኤርሚያስ የለቅሶ ሰው ነው፣ የእንባ ሰው ነው። ጌታችን ኢየሱስ ክርስቶስ የሐዘን ሰው ነው፣ የእንባ ሰው ነው። በዛ አመሳስለውት ይሆን አላውቅም። ብቻ ግን ኤርሚያስ የሚሉም ሰምተናል አሉ። እንዲሁም ደግሞ የሙሴን ትንቢት ይዘው ከመካከላችሁ ነቢይ ያስነሳል የሚለውን ቃል ይዘው ከነቢያት አንዱ ይሆን የሚልም ነገር የሚሉ ሰምተናል የሚል እንግዲህ የሰሙትን ማህበረሰቡ በየሰፈሩ የሚባለውን ነገሩት ጌታ ኢየሱስ። ወሳኙ ጥያቄ ቁጥር 15 ጌታችን ፊት ለፊቱ ላሉት ከሱ ጋር ለወጡ ለገቡቱ እሺ ለእናንተ እኔ ማን ነኝ የሚል ጥያቄ አቀረበ። ወገኖቼ በጣም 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 መሰረታዊ ጥያቄ፣ በጣም መሰረታዊ ጥያቄ። ቁጥር 15 ላይ ያለው ጥያቄ እኔንስ እናንተ ማን ትሉኛላችሁ? በጣም ብዙ ጥያቄዎች በዓለም ላይ አሉ። የአፍሪካ ህብረት የሚያነሳው ጥያቄ አለ። የአውሮፓ ህብረት የሚያነሳው ጥያቄ አለ። የዓለም የተባበሩት ድርጅት የሚያነሱ ጥያቄዎች አሉ። እኛም በሀገራችን የሚነሱ ጥያቄ በርካታ ጥያቄዎች አሉ። ጥያቄያቸው እንደየሚነሱበት ቦታ የጥያቄዎቹ ትልቅነት ይወሰናል። ግን የሚገርማችሁ የትኛውን ጥያቄ ከዓለም የተባበሩት መንግስታት ድርጅት በላይ፣ ከአፍሪካ ህብረት በላይ፣ ከአውሮፓ ህብረት በላይ፣ ኢትዮጵያ ውስጥ ትልልቅ ባለስልጣናቶች ከሚያነሱ ጥያቄዎች በላይ ይሄ ጥያቄ ብርቱ ጥያቄ ነው። በጣም የትኛውም ጥያቄ ወገኖች፣ የትኛውም ጥያቄ ከዘላለም ጋር የተያያዘ አይደለም። ከዘላለም ጋር የተያያዘ አይደለም። ኢየሱስ ክርስቶስን ማወቅ ግን ከዘላለም ጋር የተያያዘ ነው። እናንተስ እኔን ማን ትሉኛላችሁ የሚል ጥያቄ ያቀርበላችሁ። ማን ነኝ ለእናንተ? እናንተ እኔን ማን ትሉኛላችሁ? በጣም critical ነገር ነው። ኢየሱስን ማወቅ ወገኖቼ ከእውነት ጋር የተያያዘ ነው። ኢየሱስን ማወቅ ከህይወት ጋር የተያያዘ ነው። ኢየሱስን ማወቅ ከመንገድ ጋር የተያያዘ ነው። የትኛውም ጥያቄዎች በትልልቅ መንግስታት የሚነሱ ጥያቄዎች ምድር ላይ የሚቀሩ ናቸው። ቢመለሱም ባይመለሱም ማለት ነው። ቢመለሱም ባይመለሱም ምድር ላይ የሚቀሩ ናቸው። ኢየሱስን ማወቅ ግን ከዘላለም ጋር የተያያዘ ነው። ስለዚህ ይህን ብርቱን ጥያቄ ህዝብ የሚለውን ተወና ቀጥታ ወደ እነሱ አመጣው። ማነኝ አላቸው። ለእናንተ እኔ ማነኝ አለ። በዚህ ጥያቄ ላይ ነው ትኩረት የምናደርገው ወገኖቼ። በጣም critical ክርስትናችን የተመሰረተው እዚህ ጋር ነው። የክርስትና መሰረቱ የብርሃን ጉዳይ ነው፣ የመገለጥ ጉዳይ ነው የምንለው ከሃይማኖት ስርዓት ያለፈ ነው። ከሃይማኖት ስርዓት ያለፈ ነው። ክርስትና ስርዓት አለው በጣም ግን የተመሰረተው መገለጥ ላይ እንጂ ስርዓት ላይ አይደለም። እሱን ማወቅ ላይ እንጂ ስርዓት ላይ አይደለም። ስለዚህ ይህን ጥያቄ አቀረበላችሁ። ጠያቂው ጌታ ኢየሱስ ነው። ተጠያቂዎቹ ወዳጆቹ ናቸው። ወገኖች ትንሽ ማቴዎስ ወንጌልን ትንሽ ብታዩት ገና ምዕራፍ 1 ሲጀምር እነዚህ የሚጠየቁትን ትንሽ ለማወቅ ማለት ነው ስናየው ማቴዎስ ወንጌል ምዕራፍ 1ን ወለደ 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 ብሎ ከዳዊት ይጀምራል። አብርሃምንም ዳዊትንም አንስቶ ይነሳል ጸሐፊው ማቴዎስ። ተቀባዮቹ አይሁዳውያን ስለሆኑ የሁሉ ንጉስ ኢየሱስ ክርስቶስ የሆነ ከተማ ብቻ ሊመራ አይደለም።
የሁሉ ንጉስ የዘላለም ንጉስ መሆኑን ለማሳየት፣ ከዳዊት ስርና ዘር ግንድ የመጣ የነገስታት ንጉስ መሆኑን ለማሳየት ከዳዊት ከአብርሃም ይጀምራል። ግን ምዕራፉ ሲጨርስ ግን አማኑኤል የሚለው ቃል ይፈጸም ዘንድ ብሎ ነው የሚያልቀው። ንጉስ ነው፣ ግን የመጣው ግን እሱ አምላክ ነው፣ አምላክ ነው ብሎ ምዕራፍ 1 ያስተዋውቀናል። ምዕራፍ 2 ስንሄድ ተወለደ፣ በመወለዱ ደስ አላቸው ሰባ ሰገሎች። ግን ደግሞ ሌሎች ደግሞ ምድራዊ ነገስታቶች እና የቤተ ክህነት አገልጋዮች ስላልበራላቸው ሊያሳድዱ፣ ሊገሉ፣ ሌላም ነገር ሊያደርጉ መጡ። ምዕራፍ 2 ይለናል። ምዕራፍ 3 ላይ ጌታችን ኢየሱስ ክርስቶስ አገልግሎቱን ሊጀምር በዮሐንስ ሲጠመቅ ታገኙታላችሁ። በዮሐንስ ጥምቀት ስር ዝቅ ብሎ ሲጠመቅ ሊያድነን የመጣውን የሰው ልጅ እኛ የነበርንበት ቦታ እንዴት እንደወረደ ተመልከቱ። ዝቅ ብሎ በላከው ባሪያ እጅ ስር አምላክ የሆነው ጌታ ኢየሱስ ጽድቅን እንፈጽም ዘንድ ይገባል ብሎ ምን አይነት ትሁት ጌታ ዝቅ ብሎ ሲጠመቅ ያሳየናል። አብ ሲመሰክርለት፣ እውቅና ሲሰጠው፣ መንፈስ ቅዱስ አገልግሎቱ እንደጀመረ ምዕራፍ 3 ያላችሁ። ምዕራፍ 4 ላይ ትላንትና በአብ የተመሰከረለት እንደገና ደግሞ ወደ ምድረ በዳ ሲሄድ ሲፈተን፣ ያ ፈተና ለአዳም የቀረበለት ፈተና ለኢየሱስም ቀርቦለት ፈተናውን አሸንፎ ድል ነስቶ ሲሄድ ታያላችሁ። እነዚህ ዛሬ ይሄ ጥያቄ የቀረበላቸው ምዕራፍ 4 መጨረሻ አካባቢ ጴጥሮስን ወንድሙን፣ ዮሐንስን ወንድሙን፣ ሐዋርያቶችን ተከተሉኝ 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 ብሎ ሲጠራ ታገኛላችሁ። እነዚህ የጠራቸውን እንደገና ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ሲያስተምራቸው ታገኛላችሁ። ከአፉ ቁጭ ብሎ የእሱን ትምህርት ሕይወት ሰጪ የሆነውን ትምህርቱን አስተማራቸው። ምዕራፍ 8 ኃይሉን አለማመዳቸው፣ አገልግሎት አለማመዳቸው። 10 ላይ ሐዋርያ ብሎ ሲሾማቸው ታገኛላችሁ። 11 ትልቁን ጥሪ ሲያደርግ ታገኝቷል። 12፣ 13 ያስተምራቸዋል። ይዞት የመጣው መንግስት እንደሆነ፣ ሃይማኖት ሊያደራጅ ሳይሆን ትልቅ የእግዚአብሔርን መንግስት ይዞ እንደመጣ ስለ መንግስቱ ያስተምራቸዋል። እንዲሁም ደግሞ 14፣ 15 ላይ ተጠንቀቁ፣ ከፈሪሳውያን እርሾ ተጠበቁ እያለ ያስተምራቸዋል ጌታችን። ይህንን ሲያደርግ በየአካባቢው እየገባ እያገለገለ የታመሙትን እየፈወሰ፣ እንግዲህ በዚህ ሁሉ እነዚህ ይሄ ጥያቄ ዛሬ የቀረበላቸው አብረውት ይገባሉ፣ አብረውት ይወጣሉ፣ ከአፉ ይማራሉ፣ ኃይሉን ይለማመዳሉ። እንደገና ሐዋርያ ተብሎም ተሹመዋል። የኔ ወገኖች፣ እነዚህ ወገኖቹ ደቀ መዛሙርቶች ምዕራፍ 16 ቁጥር 15 ላይ ሰዎች ስለሱ የሚለውን መረጃ ከነገሩት በኋላ እናንተ እኔን ማን ትሉኛላችሁ ብሎ ሲጠይቅ የኔ ወገኖች የሚመልስ ጠፋ። ማንም የሚመልስ ጠፋ። እንግዲህ 12ቱም ፊቱ አሉ። ለእናንተ እኔ ማን ነኝ አለ። ይሄ በዚህ ጥያቄ መልስ ላይ ነው ክርስትናችን የተመሰረተው። ይሄ በጣም critical ነገር ነው ወገኖች፣ በጣም በጣም ዋና ነገር ነው፣ እንድናስተውለው ፈልጋለሁ። በጣም በጣም ወሳኝ ነገር ነው። የሚመልስ ጠፋ እና አንድ ሰው ቁጥር 16 የመለሰ ይመስላል፣ ግን አልመለሰም። መጽሐፉን ስናየው ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ክርስቶስ ነህ፣ ያ ብቻ አይበቃም፣ የሕያው የእግዚአብሔር ልጅ ነህ አለ። እንግዲህ አሁን ይሄ ጴጥሮስ የመለሰ ይመስላል፣ ግን የጴጥሮስ መልስ እንዳልሆነ የምታውቁት ቁጥር 17 ላይ እንግዲህ ስምዖን ሆይ ይሄ ስጋና ደም አልገለጠልም። ይሄ የአእምሮ ውጤት አይደለም። ይሄ የትምህርት ውጤት አይደለም። ይሄ የጭንቅላት ውጤት አይደለም። ይሄ ከነፍስ እውቀት ከአእምሮ እውቀት የሚወጣ አይደለም። ይሄ መንፈስ ቅዱስ ካላበራ ሊታወቅ አይችልም። በጣም የብርሃን ይፈልጋል ወገኖች፣ በጣም critical ነገር ነው። በጣም ምክንያቱም ኢየሱስ ክርስቶስ ፊታቸው የቆመው ቤተልሔም የተወለደ፣ እንደነሱ የበላ የጠጣ፣ ከድንግል ማርያም በመንፈስ ቅዱስ የተጸነሰ የተወለደ፣ በ12 ዓመቱ ቤተ መቅደስ ጠፍቶ የተገኘ፣ ከነሱ ጋር የነበረ ማን መሆኑ በመንፈስ ቅዱስ ካልበራ ልታውቁት አትችሉ። ማን ነኝ እኔ ሲለው አንተ አዎ ክርስቶስ ነህ፣ አንተ የሕያው የእግዚአብሔር ልጅ ነህ አለው። ይህንን ስጋና ደም አልገለጠልህም አለው። ታዲያ ማን ነው የሚገልጠው? መንፈስ ቅዱስ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ እግዚአብሔር በመንፈስ ቅዱስ አማካኝነት ለኛ ገለጠው ይላል። መንፈስ ቅዱስ ካላበራው ኢየሱስን ማወቅ አይቻልም። ኢየሱስ ክርስቶስ የሚታወቀው በመንፈስ ቅዱስ ነው። የትኛው ኢየሱስ? የተሰቀለው ኢየሱስ፣ ስለ ኃጢአታችን የሞተ የተቀበረ በሶስተኛው ቀን የተነሳውን ኢየሱስ ክርስቶስን ማወቅ የሚቻለው በመንፈስ ቅዱስ ብርሃን ካልሆነ ልናውቀው አንችልም። ስጋና ደም አልገለጠልህም አለ። ማን ብሎት ነው እንደዚህ ያለው? ማን ብሎት? ክርስቶስ ነህ ሲለው፣ ክርስቶስ ማለት የተቀባ መሲህ አዳኝ፣ ዘፍጥረት 3:15 ያ ተስፋ የተሰጠው ዳዊት ሕዝበ እስራኤልን ከጎልያድ ነው ያዳነው። ይሄኛው መሲህ፣ ይሄ ክርስቶስ፣ የእግዚአብሔር ክርስቶስ፣ ተልኮ የመጣው ክርስቶስ ሕዝብን ዓለምን ከኃጢአት፣ ከሞት፣ ከዲያብሎስ ነፃ የሚያወጣ ክርስቶስ የተቀባ ነህ። ደግሞስ አንተ የሕያው የእግዚአብሔር ልጅ ነህ። ማለት የእግዚአብሔር ልጅ ነህ ሲለው አምላክ ነህ። ምክንያቱም የኢየሱስ ክርስቶስ ልጅነት የዘላለም ልጅ ነው፣ የመብት ልጅ ነው። እሱ የባህሪ ልጅ ነው። እሱ ልጅነቱ የባህሪው ስለሆነ፣ አምላክነቱ ስለሆነ ዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ አባቴ ይሰራል እኔም ደግሞ እሰራለሁ ሲላቸው አባቴ ሲል አይሁዶች ምን አሉ? ራሱን ከእግዚአብሔር ጋር አስተካከለ ይላል። ምክንያቱም የእሱ ልጅነት ከአብ ወጥቼ ነው የመጣሁት ስላለ የእሱ ልጅነት ላቅ ያለ ነው። ልክ እንደኛ ልጅነት አይደለም። የእሱ ልጅነት የባህሪ ልጅነት ነው። ጴጥሮስ ሲመልስ ክርስቶስ ነህ አለው። ጴጥሮስ ሲመልስ አንተ የሕያው የእግዚአብሔር ልጅ ነህ አለው። በስጋ የተገለጠ አምላክ ነህ። ይሄ ስጋና ደም አልገለጠልህም አለው። በዚህ እውነት ላይ ነው ቤተ ክርስቲያኔን እሰራለሁ። አለቱ መገለጡ ነው። ይህንን መገለጥ ደግሞ ለጴጥሮስ የገለጠው ደግሞ መንፈስ ቅዱስ ነው። ክርስትናችን የተመሰረተው በዚህ መገለጥ ላይ ነው። ወገኖቼ ክርስትና በስርዓት ላይ የተመሰረተ አይደለም። በማድረግ ባለማድረግ ላይ የተመሰረተ አይደለም። ክርስትና በብርሃን ላይ ነው የተመሰረተው። በብርሃን ላይ ነው። ያንን ብርሃን ሰጪ መንፈስ ቅዱስ ነው። የተሰቀለውን ክርስቶስ ማወቅ የብርሃን ጉዳይ ነው፣ የመገለጥ ጉዳይ ነው። ወገኖቼ አጠገቡ ብዙ አይነት ሰዎች አሉ፣ የሚያጋፉት፣ የሚነኩት፣ ኢየሱስን የናዝሬት ከተማ ያደገውን ኢየሱስ ክርስቶስ ብለው የሚጠሩት፣ ግን አምላክነቱ፣ መሲህነቱ፣ በእግዚአብሔር ተልኮ የመጣ ክርስቶስነቱ መንፈስ ቅዱስ ካላበራው ማወቅ አይቻልም። ለዚህ ነው ይሄንን ስጋና ደም አልገለጠልም፣ የገለጠልህ መንፈስ ቅዱስ ነው አለው። እኛ ኢየሱስ ክርስቶስ መገለጥ ነው። መንፈስ ቅዱስ ካላበራው ማንም ሊያውቀው አይችልም። አብሪ ራሱ መንፈስ ቅዱስ ነው። አንድ ቃል ባነብላችሁ ደስ ይለኛል። ሉቃስ ወንጌል ምዕራፍ 10 ላይ፣ ሉቃስ ወንጌል ምዕራፍ 10 ላይ የሚገርማችሁ በማቴዎስ context ምዕራፍ 10 አካባቢ ነው የሚገኘው። ሉቃስ ላይ ትንሽ ገለጥ ያደርገዋል። ለቴዎፍሎስ በጻፈው መልእክት ላይ ምዕራፍ 10 ቁጥር 17 ላይ ምንድነው አውዱ? ጌታችን ኢየሱስ ክርስቶስ አጠገቡ ለነበሩ 70 ተከታዮች ሁለት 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 አድርጎ ይልካቸዋል እና ሁለት ሁለት አድርጎ ልኳቸው የመንግስትን ወንጌል እንዲሰብኩ ይልካቸዋል። እና ይሄዳሉ፣ ይሰብካሉ። እየገቡ ንስሐ ግቡ፣ የእግዚአብሔር መንግስት ቀርባለች ብለው እንዲሰብኩ ልኳቸው ሲመለሱ ሪፖርት ነው የሚያቀርቡት። ተመልከቱ ቁጥር 17 ሰባውን በደስታ ተመልሰው ይላል። ጌታችን ኢየሱስ ጥያቄ ያቀረበላቸው እንዴት ነበረ አገልግሎት እንዴት ነበረ ብሎ ጥያቄ ያቀረበ። ከዛ የሚመልሱትን ስሙ። ኧረ በጣም የሚገርም ነበር አሉ። ምን ነው ሲላቸው በሄድንበት ቦታ እኮ አጋንንት ሁሉ ገጥሞን ነበር፣ አጋንንት በስምህ ሁሉ ታዘውልን ነፃ ሲወጡ አየን ብለው በጣም ተደስተው አቀረቡለት። ጌታችን ኢየሱስ ክርስቶስ ከዛ ይነግራቸዋል። ቁጥር 18 ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት፣ እነሆ እባቡን ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም ነገር የለም ብሎ ኢየሱስ ክርስቶስ ነገራቸው። ግን መናፍስት ስለተገዙላችሁ ብዙ በዚህ ደስ አይበላችሁ ብሎ መልስ ይሰጣል። ታዲያ በምን ደስ ይበለን? ስማችሁ በሕይወት መጽሐፍ ስለተጻፈ እግዚአብሔር ከሰጣችሁ ነገር የተነሳ በዚህ ደስ ይበላችሁ። ምክንያቱም መናፍስት የታዘዘላችሁ እግዚአብሔር ስማችሁን በሕይወት መጽሐፍ ስለጻፈው ነው፣ የልጅነትን ክብር ስለሰጣችሁ ነው ብሎ ከተናገረ በኋላ ቁጥር 21 ላይ በጣም የሚገርም ነገር ጌታ ኢየሱስ በዚያን ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገና የሚል ቃል አለ። በመንፈስ ቅዱስ ተገረመ፣ በጣም ተደነቀ እና ቀና አለ ወደ አባቱ ቀና ብሎ መጸለይ ጀመረ፣ ማመስገን ጀመረ። የሰማይ የምድር ጌታ አባት ሆይ ይህን ከጥበበኞችና ከአስተዋዮች ሰውረ ለሕፃናት ስለገለጥክላቸው አመሰግንሃለሁ ይላል። ወገኖቼ ምኑን ሲባል በጣም ማህበረሰቡ በትልልቅ ደረጃ ላይ የተቀመጡ ማህበረሰቡ ጠቢባን የሚላቸው ትልልቅ የሚባሉ ሰዎች አሉ፣ ክርስቶስ ያልበራላቸው። ለነዚህ ሕፃናት የተባሉት ደቀ መዛሙርቱ ናቸው። ለምን? ያን ጊዜ ኢየሱስን መከተል ጅልነት ነው፣ አያዋጣም። በሰው መለኪያ ብታየው ቤት የሌለው፣ አይተ ደግመህ ማታየው፣ መልኩ የከሳ፣ ምን ልታዩ መጣችሁ? ሸምበቆ የሚዘዋዘው እንደ ሸምበቆ የሚወዛወዝ ብሎ ራሱ ተናግሯል። ምስኪን ቤት የሌለው ወፍ የምታድርበት ጎጆ አለው፣ ቀበሮ ጉድጓድ፣ የሰው ልጅ ራሱ የሚያስጠጋበት የሌለው፣ ለራሱ እንኳን ጠጋ የሚያደርግበት የሌለው ጌታ ግን የከበረ ጌታ ካልበራ አታውቀው። እነዚህ ሕፃናት የተባሉት ግን ስለገለጥክላቸው አመሰግናለሁ ይላል። እኔን ስለገለጥክላቸው አመሰግናለሁ። በመንፈስ ቅዱስ ተገርሞ ለነዚህ ሐዋርያት ስለበራላቸው ጌታን ያመሰግናል። ወልድ ወደ አብ ያመሰግናል። ቀጥሎ እንዲህ ይላል፣ አዎን አባቶ ፈቃድ በፊት እንዲህ ሆኗል፣ ሁሉ ከአባቴ ዘንድ ተሰጥቶኛል። ወልድ ማን እንደሆነ ከአብ በቀር የሚያውቅ የለም፣ አብ ማን እንደሆነ ከወልድ በቀር ሊገለጥለት ከሚፈቅድ በቀር የሚያውቅ የለም። አመስግኖ ወደ እነሱ ዘወር ብሎ ቁጥር 23 ላይ ወደ ደቀ መዛሙርት ዘወር ብሎ hello፣ አቤት የምታዩትን የሚያዩ አይኖች ብፁዓን ናቸው እላቸዋለሁ። እናንተ የምታዩትን ብዙዎች ነቢያትና ነገስታት ደግሞም የምትሰሙትን ሊሰሙ ወደዱ፣ አልቻሉም፣ አልሰሙም እያለ ይገረማል። ወገኖቼ ኢየሱስን ማወቅ የመገለጥ ጉዳይ ነው፣ የብርሃን ጉዳይ ነው። እግዚአብሔር ወልድ ስለገለጥክላቸው አመሰግናለሁ ይላል። የብርሃን ጉዳይ ነው። እሱ ካላበራው ከባድ ወገኖቼ፣ የሃይማኖት ስርዓት ጉዳይ አይደለም። ገና የወደቅለት ራሱ ዘፍጥረት ላይ ወዴት ነህ ብሎ ፈላጊ እሱ ነው። የወደቅለት ወዴት ነህ አዳም ብሎ ፈላጊ እሱ ነው። ያ ብቻ አይደለም። ትልቁ የእምነት አባታችን አብርሃም ጋር እሱ ነው ፈልጎት ሄዶ ጣዖት አምላኪ ነበር። እግዚአብሔር ነው ወደሱ መጥቶ ያበራለት። ወገኖቼ ክርስትናችን የብርሃን ጉዳይ የመገለጥ ጉዳይ ምንድን ነው የምትለው ብትሉኝ ኢየሱስ የተሰቀለውን ያለ መንፈስ ቅዱስ ብርሃን ልናውቀው አንችልም። በጨለማ ልባችን ላይ ያበራ እሱ ነው፣ የገለጠ እሱ ነው። በመንፈስ ቅዱስ ይህንን ስጋና ደም አልገለጠልህ፣ መንፈስ ቅዱስ ነው የገለጠልህ። ክርስትና መገለጥ ነው። ማንን ማወቅ? የተሰቀለውን ክርስቶስ ኢየሱስን ማወቅ። ይሄ ጥያቄ የክርስትናችን መሰረት ነው፣ አለት ነው። ዮሐንስ መልእክት ምዕራፍ 5 ቁጥር 1 ክርስቶስ ነው ብሎ በኢየሱስ የሚያምን እርሱ ከእግዚአብሔር ተወልዷል ይላል። አለቱ ይሄ ነው። የክርስትና አለት መገለጡ ኢየሱስ ክርስቶስን በመንፈስ ቅዱስ ማወቅ። የትኛው ኢየሱስ ክርስቶስ? የተሰቀለው ኢየሱስ ያለ መንፈስ ቅዱስ ልናውቀው አንችልም። ስለዚህ ክርስትናችን መገለጥ ነው። ገላጩ መንፈስ ቅዱስ ነው። መንፈስ ቅዱስ ካልገለጠልን የተሰቀለውን ክርስቶስ ልናውቀው አንችልም። እናንተስ እኔን ማን ትሉኛላችሁ ሲላቸው ጴጥሮስ ስምዖን ጴጥሮስ ሲመልስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። ይሄ በጣም critical ነገር ነው ወገኖቼ፣ በጣም ወሳኝ ነገር ነው። በጣም ልናውቀው የማንችልበት ምክንያት የሰው ልጅ እንደምታውቁት በኃጢአት ምክንያት ተይዘናል። ድጋሚ ያ ብቻ አይደለም፣ ኃጢአት ተጭኖናል። ክፉ ዲያብሎስ ደግሞ እንዳናውቀው በኃጢአት ብቻ አይደለም አይናችንን አሳውሮታል። እንዳናስተውል አይናችንን ጋርዶታል፣ ዘግቶታል። ኃጢአት ዘግቶናል። ራሱ ጨለማው ዓለም ዲያብሎስ ዘግቶናል። እርሱ ወደኛ ካልመጣ ልናውቀው አንችልም። መንፈስ ቅዱስ ለዚህ ትልቁን ሚና የሚጫወተው መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ ካላበራው ልናውቀው አንችልም። የተሰቀለውን ክርስቶስ በመንፈስ ቅዱስ ነው ልናውቀው የምንችለው። ሰው ማን ነው ታዲያ ስንል በስጋ የተገለጠ አምላክ ክርስቶስ ስንል ሰዋዊ ክብሩን የሚያሳየን ማንነቱን፣ የእግዚአብሔር ልጅ ነው ስንል ደግሞ አምላካዊ ክብሩን፣ ፍጹም አምላክ ፍጹም ሰው ለአባቱ ፈቃድ ሰው ሆኖ መጣ እንጂ እርሱ ከዘለዓለም የነበረ የዘላለም አምላክ። ይሄ እውነት ያለ መንፈስ ቅዱስ ልናውቀው አንችልም። ከስር ራሱ ምን አላቸው? ያን ጊዜ እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው ይላል ቁጥር 20። ለምን ያሰናክላል? ያሰናክላል። ከነሱ ጋር የሚበላ የሚወጣ የሚገባ እሱ አምላክነቱ በመንፈስ ቅዱስ ካልበራልህ ጠጋ ብለህ እኔ እኮ አምላክ ነኝ ቢልህ በጣም ከባድ። ለአንዲት ሴት ገልጦላታል ማንነቱን ለሳምራይቷ ሴት ክርስቶስ ይመጣል እርሱ እኔ ነኝ የሚያናግርሽ ሲላት ነው ራሷን የሳተችው። አስደናቂ ብርሃን ስለሆነ አስደናቂ ብርሃን ስለሆነ ይሄ በመንፈስ ቅዱስ የሚታወቅ በዚች አለት ላይ ቤቴን እሰራለሁ፣ በዚች አለት ላይ ነው ቤተ ክርስቲያኔን መሰርተዋል። መሰረቱ መገለጡ ነው። መገለጡ ደግሞ በክርስቶስ ማንነት ላይ የተመሰረተ ይሄ ደግሞ በመንፈስ ቅዱስ ነው የሚታወቀው። ክርስትና የተመሰረተው በክርስቶስ ኢየሱስ ማንነት ላይ ነው። እሱ ደግሞ በመንፈስ ቅዱስ ነው የሚታወቀው። መንፈስ ቅዱስ ካላበራ ልናውቀው አንችልም የምትለዋ ነገር ወሳኝ ነገር ናት። አንድ ጥያቄ መጠየቅ አለብን ማለት ነው። በዚህ ላይ መመስረታችንን ማወቅ አለብን ማለት ነው። በዚህ ላይ መቆማችንን ማወቅ አለብን ማለት ነው። ይህ በጣም ወሳኝ ነገር ነው። ሰዎች እዚህ ላይ ካልቆሙ በጣም ከባድ ነው። በጣም መጽሐፍ ቅዱሳችንን ስናጠና ዮሐንስ ወንጌል ምዕራፍ 6 ላይ አንድ በጣም አስደናቂ ታሪክ አለ። በርካታ ሰዎች የተከተሉበት ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል 6ን ስናጠና ብዙ ሰዎች ፈውስ አይተው መጡ። ከምዕራፍ 5 እንደገና ደግሞ ጠጋ ስንል ደግሞ ምዕራፍ 6 ላይ ወደ ውስጥ ጠጋ ብለን ስናነብ ደግሞ ተአምራት አይተው የመጡ ሰዎች አሉ። ምን አይነት ተአምራት? ጌታችን ኢየሱስ ክርስቶስ ትንሹን ዓሣና ትንሽ የገብስ እንጀራ አብዝቶ ያንን አስደናቂ ተአምራት አይተው ብዙ ሰዎች ተከተሉት ይላል። የሚያሳዝነው ግን ጌታችን ኢየሱስ ክርስቶስ ዋና ማንነቱን ግልጥ ሲያደርገው የሕይወት እንጀራ እኔ ነኝ፣ እኔን ብሉ ሲል ብዙ ሰው ተበተነ ይላል። በርካታ ሰው የቀሩት ይሁዳን ራሱ ቀንሰን 11 ሰው እንዴት ቆሙ? መሄድ ትችላላችሁ ሲባል አንሄድም አሉት። እንዴት እኛ አንሄድም? እኛ እኮ የቆምነው አንተነትህ ላይ ነው የቆምነው። እኛ እኮ አንተ በርተህልን ነው የመጣነው። እኛ እኮ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አውቀናልም አምነናልም የምትል ቃል አለች። አይ ምን ላይ ነው የቆምነው? ይሄ በጣም critical ነገር ወሳኝ ነገር ነው ወገኖቼ፣ በጣም በጣም ብርቱ ነገር ነው። ምን ላይ ነው የቆምነው? ምክንያቱም ሌላ ነገር ላይ ከቆምን በጣም በጣም ከባድ፣ በጣም ከባድ፣ በጣም ከዚህ በኋላ ማነሳ ጥያቄ ብርቱ ጥያቄ በጣም በዚች አለት ላይ ቤተ ክርስቲያኔን እሰራለሁ። ቤቱ አለት ላይ በመገለጡ ላይ ምን በሚለው መገለጥ ክርስቶስ የሕያው የእግዚአብሔር ልጅ ምን ማለት ነው? ፍጹም አምላክ ፍጹም ሰው በምን ይታወቃል? በመንፈስ ቅዱስ ብርሃን። Okay፣ በመንፈሱ ገለጠው እንዳለ ጳውሎስ ለቆሮንቶስ ሰዎች በመንፈስ ቅዱስ በርቶልናል። ይሄ ለፍጥረታዊ ሰው ሞኝነት ስለሆነ ወንድሞቼ፣ እኛ ወንጌል ልንሰብክ ስንሄድ የምናወራው ነገር ቀላል ትመስላለች። ኢየሱስ ስለ ኃጢአት ሞተ፣ ተቀበረ፣ ተነሳ፣ በዚህ ብታመን የዘላለም ሕይወት አለ። እቺ አሁን ቀላል ትመስላለች። እኛ ይሄንን ቃል ለሰው ስናወራ ለሰውየው የሚያበራው መንፈስ ቅዱስ ነው። የሚያደርገው መንፈስ ቅዱስ ነው። ሰውየው ያ ብርሃን ወደ ልቡ ገብቶ ብው ምላሽ ከሰጠ በጣም ዘላለሙን የሚቀይር እውነት ነው። ዘለዓለሙን ነው የሚቀይረው በአንድ ጊዜ ማለት ከጨለማ ዓለም ወደሚደነቅ ብርሃን ውስጥ የሚከት እውነት ነው። ስለዚህ ምን ላይ ቆመናል? አለቱ መገለጡ ላይ ቆመናል ወይ? እንጀራ፣ ፈውስ፣ ብዙ ነገር ፈልገው የመጡ ዮሐንስ ወንጌል 6 ላይ ተበትነው እንደተበተኑ ወደኋላ እንደተመለሱ መጽሐፍ ቅዱስ ይነግረናል። እነዚህ 11ዱ ደቀ መዛሙርቶች ግን አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናል ሲሉት ጌታችን መጀመሪያም የመረጥኳችሁ እኔ ነኝ ብሎ ጠጋ ሲላቸው ታያላችሁ። ስለዚህ አንድ ጥያቄ ላነሳ ነው። በማቴዎስ ወንጌል ምዕራፍ 16 መሰረት ጌታ ኢየሱስ ባነሳው ጥያቄ ሰዎች ስለ እኔ ምን ይላሉ? የሰሙትን ከነገሩ በኋላ ለእናንተስ እኔ ማን ነኝ ብሎ ሲጠይቅ በመንፈስ ቅዱስ ብርሃን ጴጥሮስ ከመለሰ በኋላ በዚች አለት ላይ በዚህ መገለጥ ላይ ቤቴን እሰራለሁ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ አለቱ መገለጡ ነው ካለ በኋላ አንድ ነገር አነሳ። ቁጥር 24 ላይ በዚያን ሰዓት በዚያን ጊዜ ኢየሱስ ለደቀ መዛሙርቱ አስደናቂ ትምህርት አስተማረ። የቱም እኔ ማን ነኝ ብሎ በጠየቀ በዛ ዕለት አንድ ጥያቄ አነሳ። እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀል ይሸከም፣ ደግሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋት፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል ብሎ አንድ ትምህርት አስተማረ። አሁን ከዚህ መገለጥ ጋር ምን ያያይዘዋል ብትሉኝ ወገኖቼ እንደተገለጠልን እንደበራልን አለቱ ላይ እንደተመሰረትን አንደኛ ቆሮንቶስ ምዕራፍ 3 ቁጥር 15 ላይ መሰረቱ ክርስቶስ ነው ስለሚል በመሰረቱ ላይ መመስረታችንን በአለቱ ላይ መቆማችንን መገለጡ ወደ ልባችን መምጣቱ በመንፈስ ቅዱስ የተሰቀለው ክርስቶስ እንደበራልን የምናውቀው በእነዚህ ቃላቶች ነው። በእነዚህ ቃላቶች ነው። ቤቱ ቃላት በዚያን ጊዜ ኢየሱስ እኔን መከተል የሚወድ ቢኖር ራሱን ይካድ አለ። እንደበራልኝ አለቱ ላይ እንደቆምኩ መገለጡ ላይ እንደተመሰረትኩ በምንድን ነው የማውቀው ብትሉኝ ለራሴ ለነፍሴ የምነግራት ለምትሰሙኝ ሁሉ የማስተላልፈው አለቱ ላይ መቆማችን መመስረታችንን የምናውቀው በእነዚህ ናቸው። ብርሃኑ የበራለት ኢየሱስን በመንፈስ ቅዱስ የተሰቀለውን ክርስቶስ በመንፈስ ቅዱስ ያገኘ ሰው መታወቂያው ራሱን የሚክድ ይሄ መገለጡ ራስን ያስክዳል። እደግማለሁ፣ በጣም critical ነገር ኢየሱስ የተሰቀለው የበራለት በመንፈስ ቅዱስ መታወቂያው ራሱን ይክዳል። ራስን መካድ።
ስለ ክርስትና ሕይወት ያዘጋጀንላችሁ ክፍል 1 ፕሮግራም ይህንን ይመስል ነበረ። ሳምንት ቀጣዩን ክፍል በተመሳሳይ ሰዓት ይዘንላችሁ እንቀርባለን። እስከ ሳምንት መልካም ቆይታ።
እውነት አሳድገን ጌታ ሆይ በፍቅር።